እባላለሁ። የመጣሁት ከዚህ ከወላይታ ሶዶ ነው የመጣሁት። የተደረገልኝ በቴሌቪዥን የእግዚአብሔር ሰው የትንቢት ቃል እየተናገረ በ2011 ወደ 2012 መግቢያ ላይ እግዚአብሔር መልካም ያደርግላችኋል፣ አምናችሁ አሜን ካላችሁ ይሆንላችኋል። ቤት ለምትፈልጉ ቤት ይሰጣችሁ፣ መኪና ለምትፈልጉ መኪና ይሁን፣ ወንድ ልጅ ለምትፈልጉ ወንድ ልጅ ይሁንላችሁ እያለ ሲያውጅ እኔ አሜን ብዬ ተቀበልኩ። በዛን ሰዓት እኔ ያለሁበት ሁኔታ በጣም በበሽታ ላይ ነበርኩኝ። ሕክምና ብዙ ቦታ ሄጃለሁ። ከ2010 ከታህሳስ ወር ጀምሮ በጣም እያመመኝ ነበር። መንግስት ሰራተኛ ነኝ። መስሪያ ቤት ሁሉ ከልክሎኝ ቤት ነበርኩ። መራመድ አልችልም፣ እጅ እግሬ አይሰራም ነበር። ከዛን እየተጸለየልኝ ምን እያለኝ ማለት ያኔ አልተሻለኝም ነበር። ከዛ ያ ትንቢት ቃል በ2011 መጨረሻ አካባቢ የእግዚአብሔር ሰው ሲናገር ወዲያው በቃ ጌታ ፈወሰኝ። በኋላ ላይ ደግሞ ወንድ ልጅ አልነበረኝም፣ ሶስት ሴት ልጆች ነበሩኝ። ወንድ ልጅ ጌታ ሰጠኝ።
አጨብጭቡ ለጌታ ክብር። የእግዚአብሔር ሴት እያልሽን ያለሽው የእግዚአብሔር ሰው በቴሌቪዥን አዋጅ እያወጀ፣ ትንቢት እየተናገረ፣ እየጸለየ፣ እኔ በቤቴ ሆኜ በእምነት ቁጭ ብዬ ወንድ ልጅ ለምትፈልጉ ወንድ ልጅ፣ ፈውስ ለምትፈልጉ ፈውሲን ሲል አሜን ብዬ ተቀበልኩ ነው እያልሽኝ ያለሽው።
አዎ።
ክብር ለኢየሱስ ይሁን። ከዛ በኋላ ምን ሆነ?
ከዛ በኋላ እግዚአብሔር ወንድ ልጅ አሳቀፈኝ። ወንድ ልጅ ተቀበልኩ ማለት ወለድኩ።
ወንድ ልጅ ወለድሽ። አጨብጭቡ ለጌታ ክብር። ስፍራ የማይገድበው መንፈስ ቅዱስ ስሙ ይባረክ። እኔ የምልሽ እጅ እግርሽን ታስረሽ ነበር፣ መንቀሳቀስ መራመድ ሁሉ አትችይም። ለስንት ዓመት ነበር?
ከ2010 ከታህሳስ ወር ጀምሮ መንግስት ሰራተኛ ነኝ። ቢሮ እስከማልሄድ ድረስ ሄጄ እታከማለሁ። በሽታው አይገኝም። በቃ ተስፋ ቆርጬ ብዙ እንዲያውም ሰው እኔን ትሞታለች ብሎ ነው የሚጠብቁት። ወንድ ልጅ መውለዴ ይቅርና ትሞታ ከመቼ መቼ ትሞታለች ብሎ ነው የሚጠብቁኝ። ግን እግዚአብሔር ያንን አዋጅ ሽሮ ወንድ ልጅ የሌለኝን ወንድ ልጅ ሰጠኝ ጌታ።
ባካችሁ በደንብ አድርጋችሁ ለጌታ አጨብጭቡ። ሃሌሉያ። ለስንት ዓመት ነበረ እጅ እግርሽ ታስሮ የነበረው?
ከ2010 ከታህሳስ ወር ጀምሮ ነው የጀመረኝ።
ስንት ዓመት ማለት ነው?
ያው 3 ዓመት።
ለ3 ዓመት ሙሉ።
አዎ።
ይህን ያደረገልሽን ጌታ ምን ትይዋለሽ?
ምን እላለሁ? ቃላት የለኝም። ጉባኤው ከኔ ጋር እግዚአብሔርን ከፍ ከፍ ያድርግልኝ። ኢየሱስ ጌታ ነው።
እኔ የምለው አሁን እግዚአብሔር ላንቺ በቤትሽ ሆኖ ደርሷል። በጣም ብዙ ሰዎች አውቃለሁ በቴሌቪዥን screen ከእግዚአብሔር ሰው ጋር አብረው ጸልየው፣ በውሃ በዘይት በጉባኤ ተገኝተው፣ በ guest house ተገኝተው የተደረገላቸውን ብዙ ሰዎች አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ላንቺ ደግሞ ጌታ እጅግ በጣም የሚገርም ነገር ነው ያደረገልሽ። ከ3 ዓመት እስራት፣ ከ3 ዓመት ሽባነት ፈውሶሽ እንደገና ለረዥም ዓመት ያጣሽውን ወንድ ልጅ እግዚአብሔር አሳቀፈሽ። ክብር ለኢየሱስ ይሁን። እንደው በዚህ አጋጣሚ ልክ እንዳንቺ በተለያየ አይነት እስራት ውስጥ ያሉ ሰዎች አሉና ይህንን የ JW ቴሌቪዥን ኔትወርክ እና social media በተለያየ ዓለም የሚያዩ ሰዎች አሉ። ምን መልእክት አለሽ ስለ እግዚአብሔር ሰው አገልግሎትና ስለዚህ ራእይ? እስቲ ማለት የምትፈልጊው ነገር ካለም እድል ልስጥሽ።
ስለ እግዚአብሔር ሰው አገልግሎት ምለው ነገር ተጠቀሙ እላለሁ። አምናችሁ ኑ። እዚህ ስትመጡም አምናችሁ ኑ። በቴሌቪዥን ደግሞ በእምነት ሲታወጅ አሜን ብላችሁ እንደኔ ተቀበሉ። በእውነት አሁን እኔ ስናገር በጣም ቀላል ይመስላል። በጣም ከባድ ነገር ውስጥ ነው የነበርኩት። ግን እግዚአብሔር ሳይታወቅ በሽታዬን በዛ አሜን ብዬ በተቀበልኩት በዛ አዋጅ ጌታ ፈወሰኝ። እንደገና የሌለኝን እየተመኘው የቆየሁትን ወንድ ልጅ ሰጠኝ። ስለዚህ እናንተም እመኑ፣ ጌታ በእግዚአብሔር ሰው ይሰራል። እግዚአብሔር ለምድራችን ቀብቶ ያስነሳውን ሰው ተቀበሉ። አምናችሁ ተቀበሉ፣ አትሞኙ። አሜን ብላችሁ ሲናገር ተቀበሉ፣ እንደኔ ተጠቀሙ እላለሁ።
አጨብጭቡ ለጌታ ክብር።
ሃሌሉያ። ቆይ እኔ የምልሽ እንዴት ነሽ?
እግዚአብሔር እዚህ ወላይታ ሶዶ።
የት ነው ቤትሽ አንቺ? ሶዶ ውስጥ ነሽ?
አዎ።
አሁን ሌላ ወንድ ልጅ አትፈልግም?
እፈልጋለሁ።
ክብር ስጡት ለጌታ።
ይኸውልሽ የመጀመሪያው ማለት ጌታ እንዲህ ይልሻል። የመጀመሪያው እስከ ዛሬ ለምድራዊ መንግስት አገልግለሻል። ከዚህ በኋላ የሰማይ መንግስት ታገለግያለሽ።
አሜን።
የት ነው አንቺ የምትሰሪው?
ምኞቴ ነው።
የት ነው አንቺ የምትሰሪው?
እዚህ ከተማ መስሪያ ቤት በማዕከል ውስጥ ነው።
እኮ በመንግስት አይደለም?
አዎ።
አሁን መንግስቱን ታገለግያለሽ። ሁለተኛ ነገር አንቺ አሁን በጣም ማለት ነው ከብዙ ጊዜ በኋላ ጌታ ልጅ ሰጠኝ ያልሽ ያንን የልጁ ስም ጸጋ ብለሻል።
አዎ፣ አሜን።
አጨብጭቡለት ለጌታ ክብር። ሃሌሉያ።
ሃሌሉያ። ገና ሁለት ወንድ ልጅ ትወልጃለሽ።
አሜን።
አለኝ ጌታ። ልጆችሽን እባርካለሁ፣ ከልጆችሽ አንድን ተራ ቦታ አይቀርም አለ ጌታ።
አሜን። ኢየሱስ አሜን።
እዚህ አሉ እንደ ልጆችሽ? እዚህ አሉ ልጆችሽ?
እዚህ ሶዶ ናቸው።
አሁን እዚህ ጉባኤ ውስጥ የሉማ?
የሉም፣ ባለቤቴ ነው ያለው።
እሱ ነው እዚህ ያለው።
አዎ።
ቆይ አበበ ምንሽ ነው?
አበበ ወንድሜ ነው።
ወንድምሽ ነው?
አዎ፣ መከላከያ ሰራዊት ያለው።
በአባት አትገናኙ ከእሱ ጋር?
በአባት አንገናኝም።
አጨብጭቡ ባካችሁ ለጌታ ክብር። ሚስጥራትን ለሚገልጥ ለሰማይ አምላክ ለእግዚአብሔር እልልታ፣ ጭብጨባ። ሃሌሉያ! ሳይ ኢየሱስ።
ሃሌሉያ። በአባት አትገናኙ?
አንገናኝም። በእናት
አሁን የእሱን ወሬ እየሰማሽ ነው?
ወሬ ባለፈው እሱንም ልመሰክር አንድ እሱ ነው የቀረኝ።
ምን ነበረ?
ባለፈው ሳምንት እዚህ አምልኮ መጥቼ ነበረ። ከ3 ወር በፊት ትግራይ ክልል ያው እንግዲህ በሀገራችን ያለውን ሁኔታ ታውቃላችሁ። እስከ 3 ወር ድረስ ድምፁ አልነበረም፣ ስልክ አይደውልልንም ነበር። ከዛ ያኔ ስመጣ በእግዚአብሔር የሆነ 2011 ላይ መጥቶ guest house ገብቶ በእግዚአብሔር ሰው ባንተ ተጸልዮለት ነበር የሄደው። ከዛን እዚህ ስመጣ የእግዚአብሔር ሰው ተናገረኝ፣ የወንድሜን ወሬ እንድሰማ ቃል አውጣልኝ። እሱ ባይናገረኝ እንዲያውም እንደለመድኩ ቃል ይዤ እሄዳለሁ፣ ወንድሜ ይደውልልኛል እያልኩኝ ባለፈው ሳምንት እዚህ መጥቼ ነበር አምልኮ። ከዛ አንተ ስትናገር ነገሮቻችሁ መልካም ይሆናል፣ የራቃችሁ ይቀርባል ስትል አሜን ብዬ ወስጄ ሐሙስ ቀን እዚህ መጥቼ አርብ ጠዋት ስራ ሲሄድ ወንድሜ ደወለልኝ። የወንድሜ
አጨብጭቡ ለጌታ ክብር።
ሃሌሉያ። ከቻለች ቀጣይ ሳምንት ብታመጭ ደስ ይለኛል። ልጆችሽን ማለት ነው። በተለይ ከልጆች ውስጥ አኪያ
ሃሌሉያ።
ክብር ስጡት ለጌታ።
የመጀመሪያ ጊዜ ነው።
በደንብ አድርጋችሁ አጨብጭቡ። ኢየሱስ ያድናል።
የመጀመሪያ ልጅሽ ናት።
አዎ።
እሷና ፌበን ይቀባሉ።
እሺ፣ አሜን።
ሃሌሉያ። ለጌታ ከሆነ በደንብ ይጨበጨባል።
ሃሌሉያ። እስቲ እኔ ከዚህ በኋላ አኪያ፣ ፌበን፣ ብጽዕት፣ ጸጋ ይቀባሉ።
ከዚህ በኋላ አኪያ፣ ፌበን፣ ብጽዕት፣ ጸጋ ይቀባሉ።
ሃሌ ሃሌ ሃሌሉያ። እሰይ።
እሰይ! እልልታችሁን አሰሙ ከዚህ በላይ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር ነው የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። ጭብጨባ ከዚህ በላይ። እግዚአብሔር የኔ ዳኛ ትክክል እውነተኛ እውነተኛ፣ እግዚአብሔር የኔ ዳኛ ትክክል እውነተኛ እውነተኛ። ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው። ሁሉንም እንደ ስራው አይቶ ነው የሚከፍል፣ በፍርዱ አይጸጸት ለካ እንዲህ ነበር አይል አስተዋይ ጥበበኛ ማነው? ጭብጨባ እልልታ ሰማ። ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘኔ መንፈስ ደስታን አጠገብከኝ ጌታ፣ ሲገርመኝ እምባዬን ማበስ። ጩኸት፣ ጭብጨባ፣ እልልታ። አምላኬ ክበርልኝ አምላኬ፣ ሌላ ምን ምላሽ አለ? ኢየሱስ ንገስልኝ፣ ጌትዬ ንገስልኝ፣ አባቴ ክበርልኝ። ሌላ ምን ምላሽ አለ? ክበር ጌትዬ፣ ክበር አባባ። ጠላቴ ዛሬ ግራ አረጋየለ የማንነቴ።
ክብር ለኢየሱስ ይሁን። ለጌታ ከሆነ በደንብ ይጨበጨባል። አሁንም ተናግሮ ማለዳ የሚፈጽም፣ ማለዳ ተናግሮ ማምሻ የሚፈጽም የናዝሬቱ ኢየሱስ ስሙ ይባረክ። እኔ የምልሽ የዛሬ ሳምንት እዚህ ጉባኤ ውስጥ ነበርሽ።
ነበርኩኝ።
ምን የሚል አዋጅ ነው ከእግዚአብሔር ሰው አንደበት ተቀበለሽ ሄድሽው?
ነገሮቻችሁ መልካም ይሆናል፣ የራቃችሁ ይቀርባል ያለ ሲያውጅ ነበር።
እሺ።
ከዛ አሜን ብዬ ተቀብዬ ሄድኩኝ። ጠዋት መስሪያ ቤት ሲሄድ መንገድ ላይ በቃ የወንድሜን ድምፅ ሰማውና አስፋልት ላይ ጌታን አመሰገንኩ፣ ጮኩኝ። እግዚአብሔር
የመጨረሻ ክብር ስጦት ለጌታ።
አንቺ ስምሽ ራሱ ተቀይሮ አሜን መባል አለብሽ።
አሜን።
ኢየሱስ ጌታ ነው። በቃ የእምነት ሴት ነች። ከቅድም ጀምሮ የምትናገረው ሶስቱንም ምስክርነት ሰምታችኋል። ለ3 ዓመት ሽባ ከነበረችበት፣ እጇ እግሯ ከታሰረበት የእግዚአብሔር ሰው ቃል ሲያወጣ በቴሌቪዥን ቤት ሆናችሁ የምትመለከቱ ይህን ፈውስ ተቀበሉ ሲል አሜን ብዬ ተቀበልኩ፣ ተፈታው፣ እጅ እግሬ ተፈታ፣ ወደ ነበርኩበት ስራዬ ተመልሻለሁ አለች። ያ ብቻ አይደለም፣ ወንድ ልጅ የምትፈልጉ ብሎ ሲጸልይ አሜን ብዬ ተቀበልኩ፣ ወንድ ልጅ ወለድኩ አለች። ኢየሱስ ጌታ ነው። ለ3 ወር ሙሉ እንግዲህ ትግራይ አካባቢ ላይ የነበረውን ሀገራዊ ሁኔታ ሁላችሁም ታውቃላችሁና በጣም አስጨናቂ ጊዜ ነበር። በዛ ጊዜ ውስጥ የጠፋ ወንድሟን ደግሞ ጥያቄ ይዛ ወደዚህ ጉባኤ ገባች። አሁንም የእግዚአብሔር ሰው መልካም ይሆናል፣ የጠፋ ነገራችሁ ወደ እጆቻችሁ ይገባል፣ አሜን ብላ ተቀብላ ሄደች። ይኸው አሜን ሆነላት። አጨብጭቡ ባካችሁ። ዛሬ አሜን የሚል አንድ ሰው አለ። ልናገርባችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን የራቃችሁ፣ ወደ እጆቻችሁ አልገባ ያለ፣ የተመኛችሁት የተነገራችሁ የትንቢት ቃል አሁን ፈጥኖ ወደ እጆቻችሁ ይግባ። የሰማችሁትን ያያችሁትን ሁሉ መውረስ ይሁንላችሁ። በጌታ በኢየሱስ ስም ተመልካች አትሆኑም። ከዚህ በኋላ የሰማይ አምላክ እግዚአብሔር ተናጋሪ ያደርጋቸዋል። የመፍትሄ ሰው ያደርጋቸዋል። በጌታ በኢየሱስ ስም ሆኖባቸዋል።
ስሙ ይባረክ። መቼ ይመጣል እሱ አሁን?
አይታወቅም ገና አሁንም።
ቀኑ አልነገረሽም?
አልነገረኝም።
አባቱ በቀለ ነው።
በቀለ ነው፣ እውነት ነው።
አጨብጭቡለታ ለጌታ።
ሃሌሉያ። አንድ ይመጣል።
እሺ፣ አሜን።
ሁለተኛ የወንበር ለውጥ ይሁን ወይስ የስራ ቦታ እንደ ለውጥ ይሁን ወይስ ሙሉ ታገለግያለሽ?
ሁለቱንም።
እኔ አዲስ ነገር ሲደወልሽ ነው የማየው።
አሜን። ኢየሱስ ጌታ ነው።
እ?
አሜን።
097 58 65።
አሜን።
ያንቺ ነው አይደለም?
እውነት ነው።
አጨብጭቡለታ ለእግዚአብሔር ክብር።
አሁን ይኸውልሽ ሚሚ ሚሚ።
ሚሚ።
አ
የአክስቴ ልጅ ናት።
የት ናት እሷ?
እዚሁ ወላይታ።
አንቺም ባለቤትሽን ትቀባላችሁ።
አሜን አሜን።
አዲስ ቤትን ያዘጋጃለሁ።
አሜን።
አንተ ነህ ታቶሎና እንጂ።
ሰይ ጨብጨባችሁን አሰሙ። ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ። ጨብጨባችሁን ሞቅ አድርጉና ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ። ወድሃለሁ ብዬ ላንተ ብዘምር፣ ታነሳለ ብዬ ላንተ ብዘምር፣ ማን ነው የሚከራከር? ማን ነው ሚለው ቀር? ማን ነው ሚለው ቀር? ማን ነው ሚለው ቀር? ይወራ የጌታዬ ስራ፣ ይወራ የአምላኬ ስራ፣ ይወራ የጌታዬ ስራ፣ ይወራ።
አንተም እዚህ ሶዶ ነው የምሰራው አንተ። ይኸውልህ ከዚህ በኋላ በዚህ
ከዚህ በኋላ
ይኸውልህ አንተ ከድሮን ጀምሮ ወይ ጥሩ አባት ወይ ጥሩ እናት ወይ ጥሩ ወንድም ወይ ጥሩ እህት አንድ የሚያሳርፍ ሰው የለም። አንተ ሌላ ጉዳይ ቢቀር የተኛ ጉዳይ ቢቀር ማለት ነው ይሄ እንዲህ እንዲህ ብለህ ማለት ነው የምታማክረው አንድ ንጹህ ጓደኛ የለ።
አዎ። አዎ።
በህይወት ማለት ነው fake ሰው ነው እንጂ አንተ ያለው እንጂ የልብ ሰው አንተ የለም።
አዎ።
እኔው ዛሬ መጸለይ እፈልጋለሁ።
እሺ።
የመጀመሪያው በአንቺ ዙሪያም በአንተ ዙሪያም የማይመች ጉዳዮች ነው ማየው። አንድ ቃል አውጣለሁ። የመጀመሪያው እግዚአብሔር እንዲህ አለኝ፣ ወደ አዲስ ምዕራፍ አንተን አስገባለሁ።
አሜን።
ታሪክን እቀይራለሁ።
አሜን።
ኃይል ይታደሳል።
አሜን።
እሱ እዚህ ወላይታ ሆኖ አሁን ዝም ብዬ ብጸልይ እንደው ምን አባቴ ይሻለኛል። ግን እግዚአብሔር እኔ ብለስ ከአሁኑ በኋላ
እኔ ከአሁኑ በኋላ
እዛ ስፖርት ቢሮ አልቀመጥም።
እዛ ስፖርት ቢሮ አልቀመጥም።
ገና እወጣለሁ፣ አገለግላለሁ።
ገና እወጣለሁ፣ ለጌታ አገለግላለሁ።
ስሙኝ በል፣ ስሙኝ በል፣ እስኪ ስሙኝ በል፣ ስሙኝ በል እስኪ።
ስሙ፣ ስሙ፣ ስሙኝ።
ኢያሱ የሚባለው ሰውዬ
ኢያሱ የሚባል ሰውዬ
ሃሌሉያ! አጨብጭቡለት ለጌታ ክብር። አይ!
ዘንድሮ እንዲህ ይሆናል። እስቲ ቀኝ ከፍ አድርግና የቦታ ለውጥ ይሆናል። ደግሞ ለአንተ ጊዜ ደርሷል። ዛሬ እንኳን መጣ፣ በሰዓቱ መጥተሃል። ቆይ እመለሳለሁ። እሱን ጨርሼ እስቲ ቀኝ ከፍ አድርግና ከዚህ በኋላ ነገሬ ይቀየራል፣ ኃይሌ ይታደሳል።
ከዚህ በኋላ ነገሬ ይቀየራል፣ ኃይሌ ይታደሳል።
በጌታ ፊት ሆኜ እናገራለሁ። ለብዙዎቻችሁ ያላሰባችሁ በር ይከፈታል፣ አዲስም ይሆንላችኋል።
አሜን። አሜን።
ጸጋ በእጥፍ ያገኛችኋል።
አሜን።
ፈጽሞ ክፉ አያገኛችሁም።
አሜን።
ያው ዛሬ እንግዲህ በድንገት ቆማችሁ እዚህ ቦታ ላይ ድንገት ትቀባላችሁ፣ ታገለግላላችሁ። የት አለ ዘይት? አሁን ወስነሃል?
ወስኛለሁ።
በቃ ተንበርክክ። የመጀመሪያ ሰው አንተ ነህ ዛሬ የምትቀባው በጌታ በኢየሱስ ስም።
አጨብጭቡ ለጌታ ክብር በደንብ አድርጋቸው። ሃሌሉያ።
ማላቻ ታኩራ ዜነተከ ኤላቺ ታኩራ ዜነተከ።
አሜን።
ውረስ ያው እሰይ አሹ አትልማ።